Guys, digital marketing በአማርኛ ከሚለው ቻናላችን ነው። በእኛ ቻናል ላይ digital marketing ን በአማርኛ እንማማራለን። ዛሬ ይዘን የመጣነው ርዕስ በዓለም ላይ በከፍተኛ ሁኔታ እያደገ ስላለው digital marketing ነው። Digital marketing ከተለመደው marketing ለምን ተፈላጊ ሆነ የሚለውን ዛሬ እናያለን። አብራችሁን ቆዩ። Digital marketing ከተለመደው marketing በአንደኝነት ደረጃ ተቀባይነት እንዲኖረው ያደረገው አንደኛው ነጥብ ደንበኞችን ኢላማ ማድረግ ነው። Or targeting audience የምንለው ነው። የተለመደው የማስታወቂያ ዘዴዎች እንደ ቲቪ፣ ሬዲዮ፣ ቢልቦርድ፣ ጋዜጣ አገልግሎታችንን እና ምርታችንን ሊጠቀም የሚችል ደንበኛን ብቻ አነጣጥረን ማስታወቂያችንን መልቀቅ አንችልም። ቲቪ ላይ እስካስተዋወቅነው ድረስ ቲቪ የሚያይ ሁሉ ሊያየው ይችላል። አንዳንድ ጊዜ የእድሜ ክልል የሚያስፈልጋቸው ማስታወቂያዎችን እንለቃለን። በዛ ጊዜ ልንቆጣጠረው አንችልም። ወደ digital marketing ስንመጣ ግን ምርታችንን ሊገለገል ሊጠቀም ይችላል ብለን የምናስበውን የእድሜ ክልል፣ interest ኣቸውን፣ ፍላጎታቸውን፣ አካባቢያቸውን በማጥናት ማስታወቂያችንን መልቀቅ እንችላለን። በዚህ ላይ ተደራሽነቱ በጣም ሰፊ ነው። Digital marketing የተለያየ ሀገር እንደ ሀገሩ ሕግና ደንብ ቢለያይም የትኛውም ሀገር ማስተዋወቅ እንችላለን የሀገሩን ሕግና ደንብ ተከትለን። ለምሳሌ ወደ Middle East ማስተዋወቅ የምንፈልጋቸው ነገሮች በሀገሪቱ የሚፈቀድ ከሆነ በእነሱን ሕግ መሰረት ተጠቅመን target ማድረግ እንችላለን ማስታወቂያችንን። አሜሪካን ሀገር ሜካፕ መሸጥ ብፈልግ አሜሪካን ሀገር የሚገኙ ኢትዮጵያውያኖች ሊኖሩበት የሚችል ብዬ አጥንቼ ኢትዮጵያ ሆኜ ለምሳሌ ዲሲ product መሸጥ ብፈልግ ዲሲ ላይ ምን አይነት ሰዎች፣ ሴቶች ጾታቸውን ተንተርሼ ምን አይነት ሴቶች በ interest ኣቸው ሜካፕ የሚወዱ፣ የእድሜ ክልል ከዚህ እስከዚህ ድረስ ብዬ target አድርጌ ማስታወቂያዬን መልቀቅ እችላለሁ ማለት ነው በ digital marketing። ሁለተኛው የውጤቶች ፍጥነት ነው። በተለመደው የማስታወቂያ መንገድ አንድ ማስታወቂያ ከለቀቅነው ወይም አንድ ቢልቦርድ አንድ ቦታ ላይ ካስቀመጥነው በኋላ ውጤቱን ለማወቅ ከባድ ነው። ተጨባጭ data ስለማይኖረን ሳምንታት፣ ወራት ሊፈጅብን ይችላል። Digital marketing ላይ ግን አንድ የማስታወቂያችንን አየር ላይ ከለቀቅነው በኋላ በቅጽበት ሪፖርቱን ማወቅ እንችላለን። ከዛን ሰዓት ጀምሮ፣ ከለቀቅንበት ሰዓት ጀምሮ ሪፖርታችንን እየተከታተልን ማስታወቂያችን ጥሩ እየሄደ እና ጥሩ ያልሄደ መሆኑን ውጤቱን በቀላሉ ማወቅ እንችላለን። ሶስተኛው ስልት ወይም ስትራቴጂ ነው። የተለመደው marketing ቅጽበታዊ ውጤት ስለሌላቸው እና በሚሰጡን ውስን መረጃ ስልቶቻችንን ለመቀያየር ረጅም ጊዜ ይወስድብናል። ወደ digital marketing ስንመጣ ግን ቅጽበታዊ ነው ሪፖርቱ። ሪፖርታችንን በመንተራስ ስልቶቻችንንም መቀያየር እንችላለን። በጣም ብዙ ስልቶች አሉ ወይም ስትራቴጂዎች አሉ። ከ social media marketing፣ Google Ads፣ social media marketing ውስጥ ራሱ የተለያዩ platform ኦች አሉ። LinkedIn፣ Snapchat፣ TikTok፣ Twitter፣ Facebook፣ Instagram የተለያዩ ስትራቴጂዎች አሉ እና እንደ ሀገራችን፣ እንደ ቦታው፣ እንደምናስተዋውቀው product ስልቶቻችንን እየቀያየርን ውጤታችንን በማየት ውጤታችንን በመንተራስ ስልቶቻችንን እየቀያየርን ማስታወቂያችንን መሞከር እንችላለን ማለት ነው። እና በጣም ውጤታማም ስለሆነ ነው digital marketing በአሁኑ ሰዓት በዓለም ላይ በጣም በከፍተኛ ሁኔታ ተፈላጊነቱ እየጨመረ የመጣው። እኔ እነዚህ ሶስት point ኦችን ላንሳ እንጂ digital marketing በጣም ብዙ ዘርፈ ብዙ የሆነ ሰፊ የሆነ topic ነው። በዛ ላይ ደግሞ ዘርፈ ብዙ የሆነ ጥቅም ያለው ከለመድነው የማስታወቂያ ስትራቴጂ ጋር ስናነጻጽረው digital marketing በጣም ውጤታማ ነው። አብራችሁኝ ስለቆያችሁ በጣም ነው የማመሰግነው። የዛሬ ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። በሚቀጥለው ሌላ ቪዲዮ ይዤላችሁ እመጣለሁ። Bye bye።